የስልካችሁ መደወያ ላይ የሚገኙ ነገር ግን ብዙዎቻችሁ የማትጠቀሟቸውን አራት ገራሚ ነገሮችን በዛሬው ቪዲዮ ማሳያችሁ ይሆናል ማለት ነው። እርግጠኛ ነኝ የዛሬው ቪዲዮ ሁላችሁንም ይጠቅማችኋል፣ እንደዚሁም ደግሞ ያስተምራችኋል። ስለዚህ ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe እንደዚሁም ደግሞ ቪዲዮ like አድርጋችሁ ጀምሩት ማለት ነው። አሁን እንግዲህ ቀጥታ ወደ ቪዲዮ እንገባ። አሁን የማሳያችሁን አራቱን ገራሚ ነገሮች ማግኘት ከፈለጋችሁ በመጀመሪያ ደረጃነት ወደ ስልካችሁ መደወያ ትገባላችሁ ማለት ነው። So እንግዲህ አሁን እዚህ ውስጥ ነው ሁሉንም ነገሮች የምንሰራው ማለት ነው። So እንግዲህ የመጀመሪያውን ላሳያችሁ። So እንግዲህ የመጀመሪያውን ለማግኘት እዚች ጋር ያለችዋን የሶስት ነጠብጣብ ትነኳታላችሁ። በመቀጠልም setting የሚለውን ትነኩታላችሁ። ከዛን እንግዲህ automatically በዚህ መልክ ሲያስገባችሁ እዚች ጋር ያለችዋን supplementary service የምትለዋን ትነኳታላችሁ ማለት ነው። ከዛን እዚች ጋር ያለችዋን call waiting የምትለዋ እናንተ ጋር off ከሆነች on አድርጓት ማለት ነው። So እንግዲህ ይህን ነገር on ማድረጋችሁ የሚጠቅማችሁ ከሆነ ሰው ጋር እያወራችሁ እያለ በዛው ሰዓት የሆነ ሰው ቢደውልላችሁ ለእናንተ ያሳውቃችኋል ወይም ደግሞ waiting ውስጥ ያስገባላችኋል ማለት ነው። So እንግዲህ ነገር በጣም ስለሚጠቅማችሁ ይህንን በመጀመሪያ ደረጃነት አብሩት ማለት ነው። ሁለተኛውን ደግሞ ማግኘት ከፈለጋችሁ ወደኋላ ትመለሳላችሁ ማለት ነው። ከተመለሳችሁ በኋላ እንግዲህ እዚች ጋር ያለችዋን other call setting የምትለዋን ትነኳታላችሁ። በመቀጠልም እዚች ጋር ሁለተኛው ላይ ያለውን swipe to call or text የምትለዋን ነገር እናንተ ጋር off ሆና ልታገኟት ትችላለች። ስለዚህ on ታደርጓታላችሁ ማለት ነው። So እንግዲህ ይህን ነገር ደግሞ on ማድረግ የሚጠቅማችሁ አሁን ለምሳሌ contact ኣችሁ ላይ ላለ ሰው መደወል ከፈለጋችሁ ወደ ቀኝ swipe ማድረግ ነው የሚጠበቅባችሁ ማለት ነው። እንደዚሁም ደግሞ message መጻፍ ከፈለጋችሁ ደግሞ ወደ ግራ swipe ማድረግ ነው የሚጠበቅባችሁ ማለት ነው። ስለዚህ በዚህ መልክ በቀላሉ ለሰው text እንድትጽፉ እንደዚሁም ደግሞ እንድትደውሉ ያስችላችኋል ማለት ነው። ሶስተኛውን ደግሞ ማግኘት ከፈለጋችሁ ድጋሜ ሶስት ነጠብጣብ ነክታችሁ setting የምትለዋን ትነኳታላችሁ ማለት ነው። በመቀጠልም እዚች ጋር ያለችዋን answering and ending call የምትለዋን ትነኳታላችሁ ማለት ነው። በመቀጠልም እንደዚህ ሲያመጣላችሁ እዚች ጋር ያለችዋን read caller name aloud የምትለዋን setting on ታደርጓታላችሁ ማለት ነው። So እንግዲህ ነገር ደግሞ ማብራታችሁ የሚጠቅማችሁ የሆነ ሰው ሲደውልላችሁ የደዋዩን ስም automatically ስልካችሁ እንዲጠራላችሁ ያደርግላችኋል ማለት ነው። አሁን ለምሳሌ አበበ የሚባል ሰው ቢደውልላችሁ ስልካችሁ automatically ልክ ሲደወል አበበ ብሎ ያነብላችኋል ማለት ነው። ስለዚህ በዚህ መልክ ይጠቅማችኋል ማለት ነው። So እንግዲህ አራተኛውን ማግኘት ከፈለጋችሁ ደግሞ ድጋሚ ወደ setting ጓ ትገባላችሁ ማለት ነው። በመቀጠልም እዚች ጋር ያለችዋን call background የምትለዋን ትነኳታላችሁ። በመቀጠልም እዚች ጋር ያለችዋን background የምትለዋን ትነኳታላችሁ። ከዛ በኋላ እንግዲህ ከፈለጋችሁት ከጋላሪያችሁ ላይ የፈለጋችሁትን ፎቶ ወይም ደግሞ image ትመርጣላችሁ ማለት ነው። እኔ እንግዲህ ይህንን የፈለግኩት ስለዚህ select አድርገዋለሁ ማለት ነው። So እንግዲህ ነገር ደግሞ የሚጠቅማችሁ የሆነ ሰው ለእናንተ ሲደውልላችሁ ወይም ደግሞ እናንተ ለሰው በምትደውሉበት ሰዓት እናንተ select ያደረጋችሁትን ቪዲዮ ወይም ደግሞ image እንዲያመጣላችሁ ያደርግላችኋል ማለት ነው። So እንግዲህ select ካደረጋችሁ በኋላ የግድ 15 ሰከንድ እና ከ15 ሰከንድ በታች መሆን አለበት ማለት ነው። አሁን ካሳየኋችሁ አራቱ ገራሚ ነገሮች በተጨማሪ እንደ ቦነስ አንድ ነገር ልጨምርላችሁ። እሱ እንግዲህ ማግኘት ከፈለጋችሁ እዚች ጋር ያለችውን የሶስት ነጠብጣብ ትነኳታላችሁ። ከዛ setting የምትለዋን ትነኳታላችሁ። በመቀጠልም በዚህ መልክ ሲያስገባችሁ call display while using apps የሚለውን ትነኩታላችሁ ማለት ነው። ከዛን እንግዲህ ወደ mini pop-up ትቀይሩታላችሁ ማለት ነው። So እንግዲህ ነገር ደግሞ የሚጠቅማችሁ የሆነ application ላይ እየተጠቀማችሁ፣ የሆነ ነገር እየሰራችሁ በስልካችሁ ሰው ሲደውልላችሁ ሙሉ screen ኑን cover የሚያደርግባችሁ ከሆነ እሱኛውን በዚህ መልክ ለመቀየር ይጠቅማችኋል ማለት ነው። እየሰራችሁት ያላችሁትን ስራ ሳታቋርጡ ከሰው ጋር ደግሞ at that time እንድታወሩ ይጠቅማችኋል ማለት ነው። በዚህ መልክ መጠቀም ትችላላችሁ። I hope የዛሬው ቪዲዮ በጣም ጠቃሚ እንደነበረ፣ አጠር ቀልበጭ ያለች ቪዲዮ ናት ማለት ነው። ስለዚህ እንደዚህ አይነት ገራሚ tip ኦችን በየቀኑ ይዤላችሁ እመጣለሁ። ስለዚህ ቻናሉን subscribe፣ ቪዲዮ like ማድረጋችሁ እንዳይረሳ። ወዳችኋለሁ። ሰላማችሁ ይብዛ። Bye bye።